ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ ቁጥራቸው ከቅዱሳን ሰማዕታት ነው። ሰማዕታት ማለት ሰማ መሰከረ ከሚለው የግዕዝ ግስ የተገኘ ሲሆን ስለ እውነት የመሰከረ፣ ክደት እንዲጠፋ እውነትም ሃይማኖት እንዲስፋፋ የታገለ የተጋደለ የሃይማኖት አርበኛ ሰማዕት ይባላል። ቅዱስ ቂርቆስና እናቱ ቅድስት ኢየሉጣ እንደ እግዚአብሔር ወዳጆች ቅዱሳን ሰማዕታት እግዚአብሔርን አንክድም፣ ለጣዖት አንሰግድም፣ ዘላለማዊ የሆነውን እግዚአብሔርን እንጂ ዘመን የወለደውን ንጉሥ የወደደውን አንከተልም በማለታቸው ከአላውያን ነገሥታት ከከሃዳውያን መናፍቃን ጽኑ መከራ ደርሶባቸዋል። ለእግዚአብሔር ካላቸው ፍጹም ፍቅር የተነሳ እጅ እግራቸው ለሰንሰለት፣ ሰውነታቸውን ለእሳት፣ ለስለት፣ ለግርፋት ሰጥተዋል። ከእግዚአብሔር ፍቅር የሚለያቸው የሌለ መሆኑን በግልጽ መስክረዋል። መኑ የኀድገ ፍቅሩ ለክርስቶስ፣ ክርስቶስ ፍቅር ማን ይለየናል? መከራ ወይስ ጭንቀት ወይስ ስደት ወይስ ረሃብ ወይስ መራቆት ወይስ ሰይፍ ነውን? በማለት በድፍረት የመሰከረ የቅዱስ ጳውሎስ ምስክርነት እነርሱ ደግመውታል። ሮሜ 8:35። በቅዱሳን ሰማዕታት የሰማዕትነት ሕይወት መሰረቱ ምንጩ ምንድን ነው? ቅዱሳን ሰማዕታት ደስ ስላላቸው በራሳቸው ፍቃድ ብቻ እግራቸውን ለጠጠር፣ ደረታቸውን ለጦር፣ ሰውነታቸውን ለእሳት ለስለት አልሰጡም። የሰማዕታት ጽዋ እንዲጎነጩ የሚያደርጋቸው መነሻ ስላላቸው ሰማዕት ሆኑ። ይሄንም እንደሚከተለው እንመለከታለን። አምላካዊ ትእዛዝ በመሆኑ ሰማዕታት አምላካዊ ትእዛዝ ነው። ሰማዕትነት ለሰማዕትነት ባርኮ የሰጠ መድኃኔ ዓለም ክርስቶስ ሲነቅፏችሁና ሲያሳድዷችሁ በእኔ ምክንያት ክፉውን ሁሉ ሲናገሯችሁ ብፁዓን ናችሁ፣ ብፁዓን ናችሁ፣ ዋጋችሁ በሰማያት ታላቅ ነውና ደስ ይበላችሁ፣ ሐሴትም አድርጉ። ማቴዎስ 21። ሥጋችሁን የሚገሉትን አትፍሩ፣ ነፍሳችሁን መግደል አይቻላቸውም ብሏል። ማቴዎስ 10:28። ከዚህ በተጨማሪ እኔን የሚወድ ቢኖር ራሱን ይካድ፣ መስቀሌን ተሸክሞ ይከተለኝ በማለት በግልጽ አስተምሯል።